በኢትዮጵያ ውስጥ ተምራችሁ የመጀመሪያ ዲግሪያችሁን ከጨረሳችሁ በኋላ ስራ ማታገኙበት ዘርፍ እንዳለ ታውቃላችሁ? አብዛኛውን ጊዜ በ Ministry of Education ወይም ደግሞ የሚገኙት የዲግሪ ፕሮግራሞች ምን ያህል ገበያ ውስጥ ስራ ላይ ይውላሉ የሚለው በተገቢው ተጠንቷል ብዬ አላስብም። ይሄ ደግሞ በጣም የሚያሳዝን ነው። የዲግሪው value ለ market የሚለው በገበያ ላይ ስራ ውስጥ ይገኛል ወይም ደግሞ የስራ ዘርፍን solve ያደርጋል የሚለው ምን ያህል እንደተጠና እርግጠኛ አይደለሁም። በኢትዮጵያ አብዛኛውን ጊዜ የሚገኙ ጎበዝ ተማሪዎችም ሆኑ አብዛኛውን ተማሪዎች የሚቸገሩበት ነገር የመጀመሪያን ዲግሪ ምን እንማራለን የሚለውን ለመለየት በጣም ብዙ ነው የሚቸገሩት። ስለዚህ እኛ የሆነ ሀሳብ ለራሳችን አመንጭተናል። ያሰብነው ሀሳብ እያንዳንዱ የዲግሪ department ኦችን review እንሰራለን። በ market ኡ ላይ፣ በገበያው ላይ ይሄ ዲግሪ ምን ያህል valuable ነው የሚለውን በደንብ assess እናደርጋለን። ስለዚህ identify ለማድረግ እንሞክራለን። ስለዚህ ለዛሬው ማተኮር የፈለግነው point የመጀመሪያ ዲግሪያችሁን ስትማሩ ማድረግ ያለባችሁና ማወቅ ያለባችሁ ነገር ነው። መጀመሪያ ዲግሪያችሁን ስትማሩ ማወቅ ያለባችሁ ነገሮችን ማወቅ ከብዙ ነገሮች በኋላ ከሚፈጠሩ ጸጸቶች ብዙ ይጋርዳችኋል። ስለዚህ የመጀመሪያ ዲግሪ የብዙ ነገር መሰረት ነው። ስለዚህ የመጀመሪያ ዲግሪ ስትማሩ እነዚህን ሶስት ነጥብ indicator ኦች የሆኑትን መለየት አለባችሁ። Number one፣ ምን ያህል passion አላችሁ ወይም ደግሞ ወደፊት መሆን የምትፈልጉት፣ በ energy በ power ልትማሩት የምትፈልጉት ነገር፣ በውስጣችሁ ብዙ ጊዜ ለመሆን ያቀዳችሁት ወይ ደግሞ ያለማችሁ your dream ከ passion ጋር እየያዘ። ስለዚህ የመጀመሪያው ዲግሪ ከመምረጣችሁ በፊት ይህን department ፈልገዋለሁ ወይም ደግሞ career ኤ ወይም ደግሞ የወደፊት የስራ እድሌ ምን እንዲሆን ፈልጋለሁ የሚለውን መለየት በጣም አስፈላጊ ነው። ስለዚህ የመጀመሪያው የወደፊት ዶክተር ነው መሆነው፣ ኢንጂነር ነው መሆነው፣ accountant ነው የሚሆነው፣ ነጋዴ ነው መሆነው፣ አስተማሪ ነው የሚሆነውን determine የሚያደርገው በተወሰነ ደረጃ passion ነው። ስለዚህ መጀመሪያ ምንድን ነው የምፈልገው ብላችሁ ልትለዩ ይገባል። ስለዚህ የመጀመሪያ ዲግሪያችሁን ስትማሩ ይህንን ማድረግ ይኖርባችሁ። ይህንን በማድረግ የመጀመሪያውን step ትሄዳላችሁ። ሁለተኛው ላይ ደግሞ የሚቀመጠው ድክመታችሁና ጥንካሬያችሁን ማወቅ፣ strengths እና weakness ኣችሁ። ድክመትና ጥንካሬ ስንል በምትማሩት ወደፊት በምትማሩት ነገር እወጣዋለሁ የሚለውን የማወቅ tendency ማለት ነው። ለምሳሌ የእናንተ ጉብዝና በ mathematical ነገር ላይ ያተኮረ ከሆነ፣ እንደዚህ አይነት ነገር ላይ ያተኮረ ከሆነ፣ የምትማሩትም ወደፊት department efficiency ያችሁን ከፍ የሚያደርገው department ከዛ ኮርስ ያቀፈ ነው። በሌላ በኩል ደግሞ ለምሳሌ maths ተኮር ላይ ጎበዝ ካልሆናችሁና ሌላ ዘርፍ ላይ ጎበዝ ከሆናችሁ በዛ ዘርፍ ብትማሩ strength ኣችሁ ይኖራል። ስለዚህ አንድ ሰው passion ፍላጎት ብቻ ስላለው ያንን department መግባት አይኖርበትም ማለት ነው። Strength ኡ ማወቅ አለበት፣ weakness ኡ የትኛው ነው ድክመቴ፣ የትኛው strength ኡ። ስለዚህ የመጀመሪያውን ፍላጎታችሁን ከለያችሁ በኋላ ሁለተኛው ጥንካሬ በምን ብማር ይገለጣል የሚለውን ሁለቱን ማመዛዘን ያስፈልጋል ማለት ነው። ሁለቱን ካላመዛዘናችሁ ከፍተኛ ኪሳራ ሊገጥማችሁ ይችላል። በሶስተኛ ነገር ደግሞ በጣም relevant የሆነ ደግሞ የምማረው የትምህርት ዘርፍ ወይም ደግሞ የምማረው የመጀመሪያ ዲግሪ በስራ ዓለም ላይ ምን ያህል ተፈላጊ ነው የሚለው ማወቅ አለባችሁ። ስራ ስትፈልጉ በዚህ ዘርፍ ስራ ይገኛል ብላችሁ ማወቅ መቻል አለባችሁ። ቢዝነስ ብትጀምሩ ቢዝነስ ዓለም ላይ ይፈለጋል ብላችሁ መለየት በጣም relevant ነው። አብዛኛውን ጊዜ ብዙ ሰዎች miss የሚያደርጉት passion መከተል ላይ ጎበዝ የሚሆኑ አሉ። Interest strength ኣቸውና weakness ኣቸውን አውቀው የሚገቡ አሉ። ነገር ግን ያ department ገበያ ላይ ከሌለ ምንም ዋጋ የለው። ስለዚህ እናንተ በጣም ጥንቃቄ ልታደርጉ የሚገባው በተለይ 12ኛ ክፍል ተማሪዎች ወይም ደግሞ የመጀመሪያ ዲግሪ የምትማሩ ሰዎች ያ department ገበያ ላይ ምን ያህል ይፈለጋል የሚለውን ሳትለዩ ትምህርት በፍጹም መጀመር የለባችሁ። በተለይ ደግሞ ኢትዮጵያን ውስጥ ላለን ሰዎች ይህንን መለየት ከብዙ ነገር avoid ያደርጋችኋል። አብዛኛውን ጊዜ Ministry of Education I wish ይህንን ነገር ቢሰራ፣ ምን ያህል data gather አድርጎ ምን ያህል job market ላይ ተፈላጊ relevant የሆነውን department እየለየ እንደዛ በ analysis ቢሰራ ደስ ባለን ነበር። ነገር ግን አሁን እኛ ይህንን ስለምንሰራላችሁ እናንተ ይሄ YouTube share፣ subscribe አድርጉ። ስለዚህ እያንዳንዱን እንለያቸዋለን። እያንዳንዱን department market ላይ አለ ወይስ የለም፣ ገበያው ላይ አለ ወይስ የለም፣ እናንተ መማር አለባችሁ ወይስ የለባችሁ የሚለውን፣ ከድክመታችሁ እና ከጥንካሬያችሁ ጋር ይሄዳል አይሄድም የሚለውን እየለየን እያንዳንዱን ነገር እንሰራላችኋለን። Subscribe፣ share አድርጉ። ስለዚህ በዚህ ቪዲዮ ሶስት ነጥቦቹ መርሳት የለባችሁ። Passion ምንድን ነው የምትፈልጉት? ሁለተኛ ደግሞ ጥንካሬያችሁና ድክመታችሁ። ይሄ ማለት ደግሞ ኮርሶቹ፣ የምትወስዱት ኮርስ በየትኛው ነው ጉብዝና የሚገለጠው የሚለው ነው። ለምሳሌ በተወሰነ ጉብዝና ላይ፣ በተወሰነ ኮርስ ላይ ጉብዝና ካላችሁ ሄዳችሁ የመጀመሪያ ዲግሪ ስትማሩ ከዛ ኮርስ ጋር የተያያዘ ነገር ብትማሩ more ውጤታማ ልትሆኑ ትችላላችሁ። ሶስተኛ ነገር ደግሞ passion እና interest፣ passion እና weakness እና strength ን balance የሚያደርገው ገበያ ላይ መገኘቱ ነው። ስለዚህ ገበያ ላይ ካልተገኘ ሁለቱን ማወቃችሁ ወይም ደግሞ passion እና strength weakness ኣችሁ ማወቃችሁ ምንም አይፈይዳችሁ ማለት ነው። ስለዚህ ሶስቱንም balance ማድረግ ያስፈልጋል። ተመልካቾቻችን ስለተከታተላችሁ እናመሰግናለን። በሚቀጥለው ደግሞ ለእያንዳንዱ department review እንሰራለን። Subscribe፣ share እንዳትረሱ። ማንም ተማሪ ይህንን information ሊደርሰው ይገባል። ስለዚህ ይህንን subscribe፣ share ማድረግ እንዳትረሱ